1.2 ሚሊዮን ብር በላይ በሆነ ወጪ የተገነባው የኮብልስቶን መንገድ የመጀመሪያ ዙር ርክክብ ተደረገ። ለዝርዝሩ ሰለሞን ጥላሁን።
በከተማዋ የ200 ሜትር ርዝመትና በአማካይ 6 ሜትር ስፋት እንዲኖረው ተደርጎ በእነ ክፍሌ ጌታነህና ጓደኞቹ ህብረት ሽርክና ማህበር የተገነባው የኮብልስቶን መንገድ ስራ ተጠናቆ የሚመለከታቸው ባለድርሻ አካላት በተገኙበት ለከተማዋ መሪ ማዘጋጃ ቤት ርክክብ ተደርጓል። የማህበሩ ሰብሳቢ አቶ ክፍሌ ጌታነህ እንዳሉት በስራው ሂደት የነበሩ አስቸጋሪ ሁኔታዎች እንዲህ ሲሉ ያስታውሳሉ።
ይህን ኮብልስቶን ግንባታ ስንጀምር በመጀመሪያ ወቅቱ ትክክለኛ ወቅት አይደለም። የግንባታ ስራ ለመስራት በፀሐይ ነበር መሆን የነበረበት። ግን ያን ሁሉ አልፈን ያለው ችግር የኛ ችግር ነው ብለን ያው ስራውን እዚህ ለመድረስ አብቅተነዋል። ብዙዎች ግን ፈርሰው እንዲያዩት ነው እየመጡ ሲሳደቡም እንትን ሲሉም በማይመለከታቸው እኛ site እየመጡ ጥሩ ነገር ተሰርቶ ሰሚያው ጠፍቶ ተበላሽቶ ይሄ መንገድ እንዲኮነ ቢሉ ነው ደስታቸው። እኔ ያንን አሁን ጠፋ ምን እንደሚጠቀሙ እኔ እንጃ፣ እንዴት እንደሚደሰቱ እኔ የማይገባኝ ነገር ይሄ ብቻ ነው። መንገዱ ግን አይፈርስም። በአሰሪ መስሪያ ቤቱ በኩል ከኛ በላይ ነው ሲደክሙ የቆዩት። በእነሱ እንትን እኛም ፍርድ ቤት ታግዷል ምን ብሏል ብለን ያላልነው የእነሱን ድካም እናንተን አይተን ነው። ያው እኛ ግን ሰው አትርፈን ሊመስለው ይችላል። እኛንን የምናውቀው እንድናተርፍ ሳይሆን ይህን ልማት ተቋርጦ እንዳይቀር ነው። ስንቱን አልፈን ይህንን ሰርተን ያው ዛሬ ለማስረከብ በቅተናል።
በግንባታው ላይ አደጋ ሊያደርሱ የሚችሉ ተግባራት እንዳይከናወኑበት ሲሉም መልእክታቸውን አስተላልፈዋል።
ብዙ ነገር አሁን ግንዛቤ መሰጠት ያለበት እንጨት ባይፈለጥበት፣ ሲሚንቶ ባይቦካበት፣ ይሄ መንገድ የኛ አይደለም፣ ካሁን በኋላ የህዝብ ነው፣ እኛ ያስረክበናል።
የወይን አምባ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ገለታው ክፍሌ በበኩላቸው በዲዛይን ችግር በተጨመሩ ስራዎች ምክንያት በአጠቃላይ መንገዱ 1,247,000 ብር ወስዷል ብለዋል። Site
መንገዱ ከፍተኛ የህብረተሰብ ፍሰት ያለበት ከመሆኑ አንጻር site ኡን እንድንመርጠው አድርጎናል። ስራው እንዳጠቃላይ 200 ሜትር አካባቢ ነው ርዝመት፣ ስፋት averagely ወደ 6 ሜትር ይደርሳል። አንዳንድ ቦታ ላይ ከይዞታው አንጻር ጠበብ ሰፋ የሚል አለ እና በዲዛይኑ መሰረት ለመስራት ተሞክሯል። እንደምታዩት ዲዛይን አስጨርሰን ወደ ስራ የገባንበት ወደ 1.204 ሺህ ብር አካባቢ ነው ጠቅላላ cost ኡ። በዚህ ነው ለመስራት የተሞከረው። ነገር ግን አንዳንድ ከዲዛይን ጋር ችግር የገጠመን ነበር። የውሃ መፋሰሻው ከስር hardcore አልነበረውም እና hardcore ስለሌለው lean concrete በሚል ነበር ዲዛይን የተሰራለት። ስለዚህ የ hardcore ቁልቁለትም ነው አንደኛ፣ ሁለተኛ እንደገና አጥቦ ስለሚሄድ ውሃ በሚል hardcore ይኖረዋል መኖር አለበት በሚል ከመሐንዲሱ ጋር ከዞን መሐንዲሱ ጋር በመነጋገር የ hardcore ስራ እንዲደረግበት በተጨማሪ ውል ወስደን፣ ያው የስራው አካል ነው ግን ለፋይናንስ ፍሰቱ እንደ ተጨማሪ ውል ወስደን ወደ 44 ሺህ ብር አካባቢ ይጨምራል። ወደ 1 ሚሊዮን 247 ሺህ ብር አካባቢ አጠቃላይ ይህ ወስዷል ማለት ነው።
Site የማጽዳት ስራው በጣም ፈታኝ እንደነበር የገለጹት ደግሞ የለገሂዳ ወረዳ የከተማ ልማት ቤቶች ኮንስትራክሽን ጽሕፈት ቤት ኃላፊ አቶ ሀሰን ከበደ ናቸው። የመጀመሪያ ዙር ርክክብ ተደርጎ ለእግረኞችና ለቀላል ተሽከርካሪዎች ክፍት መሆኑን አስረድተው በቀጣይ ለሚከናወኑ ተግባራት ነዋሪው በንቃት እንዲሳተፍ ጠይቀዋል።
Site የማጽዳት ስራው እጅግ እልክ አስጨራሽና ፈታኝ ነበር። በዚህም ሶስት የአካባቢው የመንገዱ ዳር ነዋሪዎች ጋር ፍርድ ቤት ድረስ ተካሰን አንዱ በድርድር ሁለቱ በፍርድ ቤት ውሳኔ በክርክር የተረቱበት ሁኔታ አለ። አጠቃላይ መንገዱ አሁን ባለው ደረጃ ላይ ደርሷል። የጥራት ደረጃው የዞን መሐንዲስ እየተከታተለው የመጨረሻ አሁን የመጠናቀቅ ሂደት ላይ የደረሰበት ሁኔታ አለ። አሁኑ ጋር ተያይዞ ጎርፍ እንደዚህ በየቤቶች የሚገባባበት ሁኔታ ነበር። እሱንም ካናሎቹን የውሃ መፋሰሻዎችን ቀድመን መስራት፣ treat ማድረግ እንደዚህ እንደዚህ አይነት ስራዎችን ሰርተን እዚህ ላይ ደርሰናል። ከዚህ በኋላ መንገዱ አሁን የመጀመሪያ ዙር ርክክብ እየተደረገ ነው ያለው። የ finishing ስራ ተሰርቷል። ሮሎ መጥቶታል። ከዚህ በኋላ ለእግረኛና ለቀላል ተሽከርካሪ መንገዱ ክፍት ሆኗል።
ወይዘሮ አለም ፀሐይ ወልዴ አብ፣ ወይዘሮ አረጋሽ ዳውድና ኢንስፔክተር የሱፊ መሪ የተባሉ የአካባቢው ነዋሪዎች ቀድመው የነበረው መንገድ በተለይ ለአዛውንቶችና ለሕፃናት አስቸጋሪ እንደነበር አስታውሰው የተሻለ መንገድ በመስራት መደሰታቸውንና የመንገዱንም ደህንነት ለመጠበቅ ዝግጁ መሆናቸውን ገልጸዋል።
ባለፈው ይህ መንገድ ስንወጣ ስንወርድ በጣም ጭቃ ሆኖ መውጫ መግቢያ የለንም ነበረ። በጣም ተቸግረን ነበር የምንኖረው። ግን እኛ በዚህ በወረዳ ያሉ ልጆች በስራው በዚህ በመንገድ የሚጠቅሳቸው ልጆች ሁሉ በሙሉ ወጥተው ወርደው ተቸግረው የጠበበውን አሳፍተው ሁሉም ነገር ተቸግረው ለፍተው ይህ መንገድ ያስተካክለውልናል። ልጆቻችንን በጣም ታናመሰግናቸው አናልፍም። ዞሮ ይህ መንገድ በመሰራቱ እኔ ለራሴ በበኩሌ በጣም ተደስቻለሁ፣ ደስ ብሎኛል።
ወደፊት ደስታ ይሰማኛል፣ እኔ በራሴ በግሌ ማለት ነው። ግን ስቃይ ብዙ ነገር የአገሩ የሁኔታው የቦታው ሁኔታ የቦታው ጥበት ብዙ ችግር ፈጥሮባቸው ተሰቃይተው ነው የሰሩት። እግዚአብሔር ይስጥልን፣ ታናመሰግን አናልፍም መዘጋጀን።
እስካሁን ድረስ ይህ መንገድ ሳይሰራ የነበረው ችግር ሌላ ስራ አይደለም፣ እንደው ወጥቶ ስራ ለመስራት አይደለም፣ ከቤት ወጥቶ በአካባቢው ለመንቀሳቀስ በሚያስፈራ ሁኔታ ነበረ ጭቃው ያለው። ልጆች አይጫወቱበት፣ ሰው ከቦታ ቦታ አይንቀሳቀስበት፣ ከተማ ሆኖ መኪና ራሱ ወደዛ አይገባበት፣ በክረምት በጣም አስቸጋሪ የሆነና ልክ ገጠር እንደምናያቸው አካባቢዎች የነበረ ጭቃ ስለነበር በጣም አስቸጋሪ ነበረ። ህብረተሰቡ የሚደግፍ አለ፣ የማይደግፍም አለ። ከግለሰባዊነት አንጻር ደግሞ ካሳ ለሚከፈለውም ለማይከፈለውም ካሳ እንዲከፈለው ይጠይቃል። እንደገና ደግሞ ፕላን ያልተከተለ ስለነበረ አመሰራረቱ ይህንን ፈቅበል ሲባል ብዙ ተጽዕኖ አለ። ህብረተሰቡን ደግሞ ይህንን ለማሳመን ከፍተኛ ችግሮችን ተቋቁመው መስራታቸው እኔ በጣም ደስ ብሎኛል።
ወደፊትም ያለን አላማ መንገዱ እንደዚህ እንዲያማራልን ተሁሉ ነገር ጠብቀን ያለንን የቦታችንን ሁኔታ በጥራት በጥዳት ይዘን መንገዱ እንድንጠብቀው እንፈልጋለን።
መንገዱን ለመጠበቅ በተመለከተ በሰፈራችን ሁላችንም እንጠብቀዋለን ብለን ነው እኔም ማምነው። እኔ ለራሴ እንደውም እዛ አካባቢ እንትን ዛፎችን እንተክላለን ብለው እናንተ ትከሉ እኔ በግሌ አጠጣለሁ ብያለሁ።